ከመሞቴ በፊት እንደምሞት አውቅ ነበረ። ካንሰር ነው የገደለኝ። ሞት እንዲህ ነው እንዴ? ህመም የለውም በፍጹም። ሶኬት የመንቀል ያህል ነው። ሲኳትን በኖረ አካሌ ውስጥ ህያው ነፍሴ ስትነቀል ይሰማኛል። ጸጥ። በቃ ህመም አልነበረውም። ምንም ያልተደረገ ያህል ነበር የቆጠርኩት። የተሰማኝ መርፌ ጥጥ ላይ ሲወድቅ ለመሰማት እንደመሞከር ያለ ስሜት ነው። ከሞትኩ በኋላ የማያዩኝን አይኖች ማየት ጀመርኩ። የማይሰሙኝን ጆሮዎችና የማያወሩኝን አፎች መከታተል ቀጠልኩ። እያንዳንዱን እንቅስቃሴ መከታተል የሚያስችል መንፈስ ነው የተገለጠልኝ። አዲስ ሰው ሆኛለሁ። የማያዩኝን ማየት፣ የማይሰሙኝን መስማት። ከመሞቴ በፊት ለሞት እየተቃረብኩ መሆኑን ባውቅም ትላንትና ማታ ነፍሴ ከስጋዬ እየተለየች እንደሆነ ሲሰማኝ ግን ደነገጥኩ፣ አዘንኩ። አሁን ነፍስ ብቻ ነኝ። ነፍስ ሆኜ ነው የማወራው። ነፍስ ብቻ ሆኜ ነው እየሆነ ያለውን ነገር የምከታተለው። ስጋ አጠገብ መሆን ይሰለቸኝ ጀምሯል። ስጋዬ ቤቴ ነበር። 29 ዓመት ኖሬበታለሁ። አየሁት። አሁን ባዶ ሆኗል። ለ29 ዓመት ተከራይቼ ከኖርኩበት ቤት ኮተት ቅራቅንቦዬን ይዤ እንደወጣ ባከራዬ የተገደድኩ መሰለኝ። አዘንኩ። አልቅስ አልቅስ አለኝ። ለካስ ይህ ቤት የኔ አይደለም፣ የኪራይ ነው። እኔ ስለቀው ይፈርሳል። ምስኪን ምስኪን ቤቴና ፈራሽ ገላዬ አጠገብ እናቴ ያለች፣ የብዙ ነገሮች እናት፣ የመጀመሪያዋ መምህሬ፣ መልሳ መላልሳ የሰራችው የኔዋ አናጺ በመሪር ሐዘን ተውጣለች። በመሪር ለቅሶ ተጎድታለች። የእሷ የመሰላት ቤት ፈርሷል። ወዮ እናቴ፣ ወዮ እናቴ፣ ወዮ እናቴ፣ ወየው! ለስንት ሰው የሚበቃ አምባና ለስንቱ የሚተርፍ ለቅሶ ለአጽናኝ እስክታስቸግር ድረስ በእኔ እየጨረሰችው ነው። ታላቅ ወንድሜ በእኔ ቀብር ሰበብ የሚወደውን የእግር ኳስ ጨዋታ እንዳያመልጠው በሚጨነቅበት ሰዓት፣ ታላቅ እህቴ ማን መጣ ማን ቀረ እያለች ሂያጅ መጪውን ለቅሶ ደራሽ በምትቆጣጠርበት ሰዓት፣ ታናሽ ወንድሜ እኔ በሞት ተለይቼዋለሁና የግል ኮሌጅ ትምህርቱን የሚያስጨርሰው የገንዘብ አቅም ከየት እንደሚያመጣ በሚያሰላስልበት ሰዓት፣ እናቴ ግን ከልቧ ታለቅስልኝ ነበረ። አድባሬ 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 ዛሬ ተገረሰስክ፣ ዛሬ ለሞት ተሸነፍክ ትላለች እናቴ። አለቃቀሷ ግን አድባሯ የተገረሰሰ ሳይሆን ከአምላኳ ጋር ያቆራረጧት ወይም የምትንበረከክለትና የምትብረከረክለት ጣዖት ያፈረሱባት ነበር የሚመስለው። ሐዘኗን መቋቋም አቃተኝ። አጠገቧ መቆምም ራስን ለስቃይ መጋበዝ መስሎ ተሰማኝ። እናም ወጣሁ፣ ከመኝታ ክፍሌ ወጣሁ። ወጣሁና ደጅ ላይ ቆምኩ። ድንኳን ተተክሏል። ድንኳኑ ሰው ጠግቧል። ነፍሴ ስጋ ያለበሰችው ነፍሴ ሳያዋት ታያለች። የእኔ መሞት ግድ የሰጣቸው ጥቂቶች ብቻ ነበሩ። አንዳንዶቹ ጭራሽ አያውቁኝም። ቤተሰቦችን ብለው ነው የመጡት። የእድር፣ የዕቁብ፣ የማህበር አባላት እናም አንዳንድ ወግ መተረክና መስማት የራባቸው የአካባቢ የእድሜ ቱጃሮች። በሞት መገረም ጀምሬያለሁ። ሞት እንዲህ ነው እንዴ? ሞት ዝም ማለት ይመስለኝ ነበር። ምንም አለማወቅ፣ ምንም ወደ መሆን መሸጋገር ይመስለኝ ነበር። አንድም ቀን ሞት ይህን ይመስላል ብዬ አስቤ አላውቅም ነበር ፈጽሞ። ቅድም የራሴን ሞት ነበር ያስለቀሰኝ። ከሚያሰቃየኝ ካንሰር የመላቀቅ ስሜት ሳይሆን ከምወደው ማህበረሰብ የመነጠልና የመገንጠል ስሜት ነበር የተሰማኝ። ጥቅጥቅ ያለ ዛፍ የበዛበት ጫካ የሆንኩ ነበር የመሰለኝ። አሁን አንድም ዛፍ በውስጤ የለም። ምድረ በዳ ሆኛለሁ። ሰው የለኝም። ወደማላውቀው መንገድ ልጓዝ ነው። ወዳላነበብኩት ምዕራፍ ልሸጋገር ነው። ተናድጃለሁ፣ አዝኛለሁ፣ አብዝቼም አልቅሻለሁ። አዎን ቅድም የራሴ ሞት ነበር ያስለቀሰኝ። ስለ እኔ በሚነገረው ነገር ሆዴ ባብቶ ነበር።
ረብ ያለው ሕይወት በዘመን ያሳለፍኩት አልመሰለኝም ነበር። በሰዎች አንደበት ስለ እኔ ስሰማ ግን አለቀስኩ። በሕይወት መቆየት ነበረብኝ አልኩ። ከጎጆ ቤት አናት አንዱን ሳር መዞ የማውጣት ያህል የኔ መሞት ብዙ የማያጎድል ይመስለኝ ነበር። ለካስ ለአንዳንድ ዘመዶቼ የሕይወታቸው ምሰሶ ነበርኩኝ። ለካስ ትቢያ አልነበርኩም እና ለዚህ ነበረ ለገዛ ሞቴ ያለቀስኩት። አሁን ግን ሰለቸኝ። ለፈረሰው ገላይና ለተውኩት ስጋ ቤቴ የሚለቀሰው ለቅሶ ከመጠን እያለፈ ነውና ቋቅ አለኝ። ሊያስመልሰኝ ያሰበ መሰለኝ። በእውነቱ አታካች የሆነ ነገር ነው። በዚህ ዓለም ለገዛ ሞታችን የሚለቀሰውን ልቅሶ የመስማትን ያህል አሰልች ነገር ይኖር ይሆን? የመጀመሪያዎቹ ጥቂት ደቂቃዎች ድንቅ ህብረ ዝማሬ ሲመስል የቆየው ለቅሶ ቀስ በቀስ እንደ ጨረባ ተስካር ይሆናል። እናም አለመወለድ ይሻል ነበር ይሆን የሚል ጥያቄ ያስነሳል። ምን አባቴ ልሁን? ወደ ጓሮ አመራሁ። ጓደኞቼና የስራ ባልደረቦቼ የተጣመመ ክብ ሰርተው ተቀምጠዋል። የህይወት ታሪኬን እየጻፉ ነው። ጎንበስ አልኩና የጻፉትን ማንበብ ጀመርኩ። እየጻፉት ያሉትን ነገር እያነበብኩ እንደሆነ ቢያውቁ ምን ይሰማቸው ይሆን የሚል ሀሳብ መጣብኝ። የህይወት ታሪኬን ማንበብ ጀመርኩ። እንዴት ያስቃል! በህይወት ዘመኔ የሰራኋቸው ስንትና ስንት ስንፈቶችና ጉብዝናዎች ያልተፈጸሙ ያህል ተረስተዋል ወይም አልተፈለጉም። እነዚያ ስንፈቶችና ጉብዝናዎች ግን በትክክል እኔን የመግለጽ አቅም ነበራቸው። ግን አልተጻፉልኝም፣ አልተጻፉብኝም። አውቀው በድፍረት ሊሆን ይችላል ወይም ሳያውቁ በስህተት። የሆነ ሆነና ቀብሬ ላይ እንዲነበብ የተዘጋጀው የህይወት ታሪኬ ለመበሳጨት ምክንያት ሆነኝ። ይገርማል። የሞተ ሰው መበሳጨት ይችላል እንዴ? መቻል ይችላል። ብስጭቱን የሚያይለት የለም እንጂ እሱ መንፈስ ነው። ቅዱስ ሊሆንም ይችላል ወይም እርኩስ፣ ግን መንፈስ ነው። የት አባቴ ልሂድ? የት አባቴ? የእናቴ ድምፅ ይሰማኛል። ልቅሶዋ እማዬ የምነካት ረበሸችኝ፣ በጣም ረበሸችኝ። ራሷን በመርሳቷና የምታደርገውን ነገር ባለማወቋ ረበሸችኝ። ቸኮልኩ። ምን አለ ቶሎ ተቀብሬ ባረፍኩት የሚል ሀሳብ መጣብኝ። ያለ ሸኚ የማይንቀሳቀስ መንገደኛ ሆንኩኝ። እኔ እንደዚህ የተካበደ ነገር አልወድም። በሕይወት እያለሁም ከበብ ከበብ ሲያደርጉኝ የምወድ አይነት ሰው አልነበርኩም። ደግሞ ይሉኝታ የሚያጠቃቸው ሰዎች ናቸው አስከሬኔን የከበቡት። እያስመዘገቡ ነው በእናቴና በሌሎች የቤተሰብ አባላት ዘንድ ውለታ ለማስቆጠር። የኔ መሞት ስንቱን ስራ አስፈታ፣ ስንቱን ሰለቸኝ። ሰዓቱ በሄደ ቁጥር መሰልቸት የበዛ። ደግሞ የእናቴ ሐዘን ምን ነካት? ለምንድን ነው የምትፈራው? አጎቴን የማትሰማው? ምን ነው ልቧ ለአጎቴ ተግሳጽ ደነደነ? ወዮ እናቴ፣ ኑሬ ምን ጨመርኩላት? ሞቼስ ምን አጎድልባታለሁ? ለምን እንደ እህል ብጣሪ ቆጥራ አትተወኝም? ለምን ያልነበርኩና ያልተፈጠርኩ ያህል አትረሳኝም? ለምንድን ነው ጸጸት ሰቅዞ የሚይዛት? እንክብካቤ ያጎደለችብኝ ይመስል፣ ለማይድን ደዌ አሳልፋ የሰጠችኝ ይመስል፣ ከደዌ እንዳልድን መንገዴ ላይ እሾህ ያልነቀለች ይመስል ለምንድን ነው የጥፋተኝነት ስሜት የሚሰማት? ለምንድን ነው? ምን አለ ተቀብሬ ባረፍኩት። ከእሷ ተለየሁ። እንደተለየሁ አንድ ድምፅ ሰማሁ። የማውቀው አይነት የለቅሶ ድምፅ። ወደ አዲሱ አልቃሻ አመራሁ። ልክ ነኝ፣ የጠረጠርኩት ነገር ልክ ነው። እሷ ናት የድሮ ፍቅረኛዬ። ለ2 ዓመት ያህል በፍቅረኝነት ቆይተን ስፍራና ጊዜ ከለያየን 5 ዓመት ሆኖት ነበር። በቅርቡ ግን ተገናኘንና መንፈሳችንን አደስነው። እንደገና የተበጠሰውን የፍቅር ክር ቋጠርነው። ማን ነግሯት ነው የመጣችው? ማንም አላወቃትም፣ ማንም አያውቃትም። ቆማ እየየዋን አስነካችው። ጨርቋን ጥላ የምታብድ መሰለች። ቤቱ በሷ ለቅሶ ተነቃነቀ። እኔ ግን ጨነቀኝ። ማነሽ ቢሏት ማን ልትል ነው? የእሷ ብቻ አልነበርኩም። ማነሽ ቢሏት ጉድ ይወለዳል። ማነሽ ባላሏት። የአሁኗ ፍቅረኛዬ ከጓዳ ብቅ ብላ የድሮ ፍቅረኛዬን አየቻት።
ሁኔታዋን ልብ ስትል እንደ ቅርብ ዘመድ ሳይሆን አይቀርም የቆጠረቻት። ይህች ፍቅረኛዬ የፊተኛዋን ፍቅረኛዬን ስም ሳነሳባት ፊቷ አመድ ነበር የሚለብሰው። አሁን ግን ይኸው ተቃቅፈው ይላቀሳሉ። ጨነቀኝ። በቀብሬ ዕለት በእኔ ሰበብ ጸብ ተፈጥሮ የሚያዋርድ ስራ እንዳይሰራ መጸለይ ፈለግኩ። አደጋ ሸተተኝ። የጥፋተኝነት ስሜት ተሰማኝ። ከሞት በኋላ አለ የተባለው ሕይወት እውነት ከሆነ ጻድቃንን ወደ ገነት ኃጥአንን ወደ ሲኦል መስደድ የሚባለው ነገር ካለ እኔ ከየትኛው እንደምመደብ ከወዲሁ ገመትኩ። ዘገነነኝ። እኔ ለሁለት እመቤት ያደርኩ የፍቅር አሽከር ነበርኩ። ሁለቱም የሚዘፍኑልኝ የብቻዬ ብለው ነበር። የሁለቱም ባል ስለነበርኩ አሁን ያመንዝራነት ስሜት ተሰማኝ። አንዷ አንዷን በመልክ አታውቃትም፣ በድምፅ አትለያትም። ዛሬ እኔ መሞት አተያያቸው። በቀብሬ ቀን ተቃቀፉ፣ ተቃቅፈው ተላቀሱ። ጠላኋቸው፣ በጣም ጠላኋቸው። ይህንን ጥላቻ ይዤ ወደ መቃብር ባልወርድ ደስ ይለኝ ነበር። ለምን አባታቸው ነው ይህንን ያህል ተቃቅፈው የሚላቀሱት? ለምንድን ነው ይህን ያህል የጥፋተኝነት ስሜት እንዲሰማኝ የሚያደርጉት? አንድ ሀሳብ ወደ ጭንቅላቴ ጓዳ ብቅ አለ። ሐረር ያለው ያ የምስጢሬ ተካፋይ መሞቴን አልሰማም ኑሯል። ከተሰማኝ የጥፋተኝነት ስሜት መላቀቅ ነበረብኝ። ከነፍኩ። ወደ ጓደኛዬ አድራሻ ከነፍኩ። ውበትና ጥበብ በማያቀዘቅዘው እሳት ውስጥ ነበርኩ። ሐዘን ለብልቦኛል። የሚለቀስልኝ ለቅሶ የሰለቸኝን ያህል የጓደኛዬ ቀልድ ናፍቆኛል። ሄድኩ። ሄጄም አገኘሁት። አየዋለሁ፣ አያየኝም። ይሄ ነው የመጽናናቴ ጌታ። ገና እንዳየሁት ነው ሞቴን የረሳሁት፣ የእናቴንም ለቅሶ የዘማዊነት ስሜቴንም ጭምር። ይሄ የልብ ጓደኛዬ ጉስቁልቁል ብሏል ልበል? ከገላው የሆነ ነገር ጎድሏል። የሆነ ነገር ተቆርሶ ወድቋል። ስጋ ያነሰው መስሏል። ደግሞ አይስቅም፣ አያስቅም። ድምፁን ቀልዱና ፈገግታው ምን ገደለው? የጓደኞቹም ጥያቄ ነው። ምን ሆነዋል ይላሉ። ከቢሮ ይወጣል ይገባል፣ ይወጣል ይገባል፣ ይመላለሳል፣ ያዘጋል፣ ቡና ያዛል፣ ፉት ጭልጥ፣ በሲጋራ ላይ ሲጋራ፣ ደግሞ እንደገና ማዛጋት። ምን ሆነሃል አሞሃል ብለው የስራ ባልደረቦቹ ጠየቁት። አላመመኝም ብሎ ሲመልስላቸው ሰማሁ። ታዲያ ምን ሆኖ ነው ዛሬ ቀልድ የጎደለበት? ምን ሆኖ ነው የሳቅ ፊቱ የነጠፈ አንደበቱ ያልተፈታ? ደብቶታል። የቢሮው ስልክ ጮኸ። ጮኸና ከቁዘማው ያነጠበው መሰለ። ለደዋዩ ዛሬ የሆነ ነገር ሆኛለሁ አለው። የደዋዩ ድምፅ አይሰማኝም። ጓደኛዬ ጥቂት ቃላት ከሰማ በኋላ ደነገጠ፣ ደርቆ ቀረ። ጮኸ። ስልኩን ሳይዘጋ ጮኸ። ቢሮ ውስጥ መኖሩን እስኪረሳ ድረስ ጮኸ። ሞተ ሞተ ነው የምትሉት? ወዮ ጓደኛዬ ወዮ! ስሜን ጠርቶ አለቀሰ። ባልደረቦቹ ትከሻው ነግሮት ነበር አሉ። ትከሻው ላይ ሁኜ ሰማኋቸው። ሴቶቹም እንደ ዛሬ ደብሮት አያውቅም አሉ። ስለ እኔ የነገራቸውን አንዳንድ ገጠመኞች እየገጣጠሙ በነበረውና በሰሙት ላይ እየቀጣጠሉ ማውጋት ቀጠሉ። የጨጓራ ካንሰር እንደያዘኝ ጭምር ነግሯቸው ነበር። ከመሃላቸው ተለየ። ወዳጅ ልቤን ተከተልኩት። አየሁት፣ አየሁት፣ አየሁት። መሞቴን ከሰማ ደቂቃ ጀምሮ የጓደኛዬ ማርጀት ጀምሯል። ምን አለ ለእናቴ እንደ ልጅ ሳይሆንላት ባይሸመግል፣ ምን አለ ቶሎ እናቴ ዘንድ በደረሰ። ደረሰ። አስከሬኔ ላይ ስንከባለል ሳይ እምባዬ መጣ። እንደ አዲስ ተለቀሰ። ደረት ተደቃልኝ፣ ፀጉር ተነጨልኝ፣ ፎቶዎቼና ልብሶቼ ማላቀሻ ሆኑ። ወይኔ ጓደኛዬ እንባ በእንባ ሆኑ። ትንሽ ቆይቶ እናቴን አባብሎ ወደ ጎረቤት ወሰዳት። ለሱ ተሸነፈችለት። ተከተልኩት። ምን ሊነግራት ነው አልኩ። አንድ ጥግ አስይዞ አጽናናት። የመጽናናቴ ጌታ ልጅ አፈር ሳይቀምስ እህል ባፌ አይዞርም ያለች እናቴን ጨጓራዋ እንደ ፍም እየፈጃት የምትንከባልለዋ እናቴን ለምኖ ወተት አስጎነጫት፣ ዳቦም አጎረሳት። እየተናነቃትም ቢሆን መዋጥ ጀመረች። እፎይ አሁን ነው ፈገግ ያልኩት። የገዛ ፈገግታዬ ያጽናናኝ ጀመር። ከሞትኩ ስንትና ስንት ሰዓት አልፏል። ደስታ ርቆኝ ነበር። አሁን ነው ደስ ያለኝ። እሰይ! አሁን ባዶ አይደለሁም። አሁን ምድረ በዳ አይደለሁም። አዲስ ነገር በቅሎብኛል። የእናቴን ሐዘን በሆዴ፣ የጓደኛዬን ፍቅር በልቤ ይዣለሁ። ገርሞኛል። ከመገረምም በላይ ተገርሜያለሁ። ሞት እንዲህ ነው እንዴ? ከተቀበርኩ በኋላ እየሆነ ያለውን ነገር የመከታተል ችሎታዬን የምነጠቅ መስሎኛል። እስክቀበር ድረስ እስከ መጨረሻዋ ሰከንድ ከእናቴና ከጓደኛዬ አልተለየውም። አሁን ወደ ተቆፈረልኝ ጉድጓድ ልገባ ጥቂት ሰከንድ ነው የሚቀረኝ። ከአሁን በኋላ የሚሆነውን አላውቅም። ግዳጅን ፈጽሜያለሁ። ሩጫዬን ጨርሻለሁ። ለካስ ሞት ማለት የሆነው ምድር ላሉ ሰዎች ይህንን ማን በነገራቸው?